አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ለምትገኙ ውድ ኢትዮጵያውያኖች እመኛለሁ። ክቡራን አድማጮቻችን፣ ለሰዓቱን ያዝንላችሁን ሰበር ዝርዝር መረጃ እናስደምጣል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ የደውሏን ምልክት አብሯት የም post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። ክቡራን አድማጮቻችን፣ እንዲሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። እንግዲህ ሲቀጥል ኑ አብረን በጋራ እናፍጥር። ታላቁ የጎዳና ላይ ኢፍጡር በመርሳ ከተማ። እንግዲህ ሰኞ ሚያዝያ 17 2014 ዓ.ም ሁላችሁም ተጋብዛችኋል። ታላቁ የጎዳና ላይ ኢፍጡር በመርሳ ከተማ ሰኞ ሚያዝያ 17 2014 ዓመተ ምህረት ኢቲሃድ የመርሳ ከተማ የሙስሊም ወጣቶች ማህበር በአዘጋጅነት አቅርቦልናል ማለት ነው። ሁላችሁንም ተጋብዛችኋል ማለት ነው። ሲቀጥል ወደ ያዝንላችሁ ሰበር ዝርዝር መረጃ እናልፋለን። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ ስራውን አቆመ። ሚያዝያ 14 2014 ዓመተ ምህረት እና የጋዜጠኛ መዓዛ መሐመድ ያካተተው የአማራ አስቸኳይ ጊዜ ሀብት አሰባሳቢ የኢትዮጵያ ኮሚቴ ስራውን በማቆም በእጁ የሚገኘውን ሀብት ለምግባረ ሰናይ ድርጅት አስተላልፈዋል። ኮሚቴው ስራውን ያቆመው ሀብት ማሰባሰብ በተቋማት ብቻ እንዲከናወን መንግስት ያወጣውን መመሪያ ተከትሎ ነው። የአማራ አስቸኳይ ጊዜ ሀብት አሰባሳቢ የኢትዮጵያ ኮሚቴ የስራ አፈጻጸምና ቀጣይ እቅድ በተመለከተ በትላንትናው ዕለት በዋቢ ሸበሌ ሆቴል መግለጫ ሰጥቷል። መግለጫውን የሰጡት ከዓለም አቀፍ ተቋሙ አቶ ጌታቸው በየነ፣ አዲስ አበባ ኮሚቴ ጋዜጠኛ መዓዛ ሙሐመድ፣ አቶ ሰጣርጌ አስማረና አቶ ምስጋናው ጌትነት ናቸው። የአማራ የአስቸኳይ ጊዜ ሀብት አሰባሳቢ ሀገራችን የገጠማት ሰው ሰራሽ ችግሮች በመቋቋም በሚያስችል ሁኔታ የተደራጁ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ፣ በአጠቃላይ በዓለም የሚኖሩ በቁጥር ከ20 በላይ የሆኑ የአማራ ማህበር ተወላጆች ጥምረት ነው። የአማራ አስቸኳይ ጊዜ ሀብት አሰባሳቢ በሰሜኑ የሀገራችን ክፍል በጎንደርና በወሎ የሚገኙ ተወላጆቻችን ላይ በህወሓት በተከፈተው ጦርነት ምክንያት ለተፈናቀሉ፣ ለተሰደዱና ለተደፈሩ ወገኖቻችን የአስቸኳይ ጊዜ ምግብና የአልባሳት ድጋፍ ለማድረስ እንዲቻል በሀገር ውስጥ ኮሚቴ አቋቁሞ ይሰራ መቆየቱን በመግለጫው ተመልክቷል። በዚህ ተግባሩም በደሴ፣ በሐይቅ፣ በመካነ ሰላም፣ ዞብል፣ በጎንደር ጭና፣ እብናት፣ ደባርቅ፣ ደባት፣ ደብረ ታቦር፣ በጎጃም ዘንዘልማ፣ ሞጣ፣ በሸዋ ደብረ ብርሃን፣ አለም ከተማ፣ መርሃቤቴ እና አካባቢው ተፈናቅለው ለነበሩ የጦርነቱ ሰለባዎች ለአዋቂዎች የምግብ ዱቄት፣ የምግብ ዘይት፣ ምስር፣ የማገዶ እንጨት፣ ለህፃናት አልሚ ምግብ፣ አልባሳት፣ ብርድ ልብስ፣ ለተደፈሩ እናቶችና እህቶች ከምግብና ከመጠጥ ባሻገር የአካልና የስነ ልቦና ሕክምና በፈለገ ህይወትና በጋምቢ ሆስፒታል እንዲሁም ስልጠና እንዲወስዱና ለጊዜውም እንዲቋቋሙ በቁጥር 111 ለሚሆኑ እህቶችና እናቶች ብር 5000 ለእያንዳንዳቸው እንደሰጣቸው ማድረጉን በጋዜጣ መግለጫ ተጠቅሷል። መንግስት የእርዳታ ሀብት ማሰባሰብን በተመለከተ ማሻሻያ በማድረጉ የተነሳ የአማራ አስቸኳይ ጊዜ ሀብት አሰባሳቢ የስራ እንቅስቃሴውን መንግስታዊ ባልሆነ የበጎ አድራጎት ተቋማት በኩል እንዲሆን ወስኗል። ኮሚቴው በአጠቃላይ ብር 24 ሚሊዮን 607,774 በአቢሲኒያ ባንክ በኩል የገባለት ሲሆን ከዚህ ውስጥ 21 ሚሊዮን 8724 ብር የተለያዩ የእርዳታ ተግባራት አውሏል። በእጁ ላይ ብር 3 ሚሊዮን 596,050 ብር በእጁ እንደሚገኝ ተመልክቷል። በመሆኑም ከዚህ ቀደም ከተለያዩ የዓለማት ክፍል ተዋጥቶ ከአቢሲኒያ ባንክ የሚገኘው ብር 3 ሚሊዮን 596,050 ብር ከ31 ሳንቲም ወደ ይቶር የገበሬዎች በጎ አድራጎት ድርጅት እንዲዘዋወር የአማራ አስቸኳይ ጊዜ ሀብት አሰባሳቢ ዓለም አቀፍ ስራ አስፈጻሚ ኮሚቴ መጋቢት 24 ቀን 2014 ዓመተ ምህረት በሰጠው ትዕዛዝ መሰረት ገንዘቡ ከላይ ወደ ተጠቀሰው ይቶር የገበሬዎች በጎ አድራጎት ወደ ተባለ ግብረሰናይ ድርጅት እንዲዛወር መደረጉን ይፋ አድርገዋል። በመቀጠል አገር ማለት ተቋም ግንባት ነው ሲሉ ክርስቲያን ታደለ ገለጹ። የገንዘብ ሚኒስቴር የባለበጀት መስሪያ ቤቶች የገንዘብ አጠቃቀም ላይ የሚታዩ ችግሮች ፈትሾ በስልጣን እርከኑ አስተዳደራዊ እርምጃዎች እንዲወስዱ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኩል ተደጋጋሚ አቅጣጫዎች መቀመጣቸው የሚታወስ ነው። በተሰጠው መግለጫ መሰረት 39 የሚደርሱ መንግስታዊ ተቋማት ላይ የገንዘብ ሚኒስቴር እርምጃ መውሰዱን ገልጿል። የህግ ተጠያቂነት የሚያስከትሉ ጉዳዮች ካሉ በፍትህ ሚኒስቴር በኩል ተመሳሳይ እርምጃዎችን እንጠብቃል። ለሙስናና ብልሹ አሰራር የሚያጋልጡ አሰራሮችን፣ ለተቋሙ ግንባታ ጠንቅ የሆኑት የተበላሹ ስርዓትና ሰሪ እርሾዎችን በመለየት ደግሞ የፌዴራል የስነ ምግባር ጸረ ሙስና ኮሚሽን ትክ የለሽ ሚናውን እንደሚወጣ እንጠብቃለን። ጠቅላይ ሚኒስትር አብይ አህመድ ዶክተር በበዓለ ሲመታቸው ወቅት ለህዝብ ከገቡት ቃል ውስጥ መንግስታቸው ሌብነትና ብልሹ አሰራርን የሚዋጋ መሆኑን ይገኝበታል። ጠቅላይ ሚኒስትሩ ለህዝቡ የገቡትን ቃል በትግበራ እንዳከብሩ እኔን ጨምሮ ሁሉም ኢትዮጵያውያን እንጠብቃለን። የተገባው ቃል መከበሩን ማረጋገጫው ደግሞ ተጠያቂነት ማስፈን ሲቻል ይሆናል። በዚህ ረገድ እስካሁን የተጓደለ የለም። የተጓደለ የለም ማለት ግን ተጨማሪ ቁርጠኝነቶችና አዎንታዊ እርምጃዎችን አያስፈልጉም ማለት አይደለም። በቀጣይነት የተቀባይነት የሚያሳጣ የኦዲት ሪፖርት የሚገኝባቸው አመራሮች በየትኛውም ደረጃ ለሚገኝ ህዝብና መንግስት ኃላፊነት እጩ ሆነው እንዲቀርቡ ጭምር በህግ የተደገፈ ማዕቀፍ እንዲተገበር በጎ መሻታችንን እንገልጻለን። በኦዲት ግንኙነት የተመዘገበ ገንዘብና ንብረት ሁሉ በግለሰቦች የተበላና የተመዘበረ ተደርጎ የሚወሰድ ባይሆንም በርካታ ተቋማት ግን እጅግ በከፍተኛ የውጭ ምንዛሪ ጭምር ከውጭ የተገዙ ውድ ንብረቶች የአፈር ሲሳይ አድርገዋቸዋል። ሳር እንደበቀለባቸው በተጨባበጠ ማስረጃ ጭምር ታዝበናል። ቀላል የማይባል የህዝብ ገንዘብና ንብረት ለግለሰቦች ኪስ ማድለቢያና መቀመጫ መዋሉን ጠቋሚ መረጃዎች አግኝተናል። ዘርፈ ብዙ ችግሮች ያሉበት አገርና ህዝብ መሰል የሀብት አጠቃቀምና አያያዝ መዝረክረኮችን በፍጹም ሊሸከም አይቻልም። በዚህ ረገድ አንድ የታሪክ አሻራ ጥለን ማለፍ ካለብን ተቋማት የኦዲት ግንኙነታቸውን ሞልተው የተጣለባቸውን የህዝብ አደራ በወጉ መወጣት መቻል ይጠበቅባቸዋል። የተቋማት የስራ አስፈጻሚዎች፣ ሰራተኞችም ሀገር ማለት ተቋም ማለት መሆኑን በውል ተረድተው በዚህ የትውልድ ኃላፊ ልክ መገኘት ይኖርባቸዋል። ሌብነትና ብልሹ አሰራር አሁን በቃ ካልተባለ መቼም ሊያበቃ ነው? መቼ ሊያበቃ ነው ሲባል ጠይቀዋል። እናም ካላስቆምነውስ ማን ሊያስቆመው ነው ሲሉም አወስተዋል። ታሪክና ትውልድ የሰጠንን አደራ በአርበኝነት መንፈስ ጭምር ለመወጣት ሁላችንም ዝግጆች ልንሆን ይገባል። አገር እያንዳንዱ ትውልድ የራሱ ዘመን ጡብ እያስቀመጠ የሚገነባ ሁሌም ጅምር ህንፃ ነው። የሚጠብቀንን ጡብ እናዋጣ ሲሉ ክርስቲያን ታደለ አሳስበዋል። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ሰበር ዝርዝር መረጃ ይሄን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ እናመሰግናል። በድጋሚ ኑ አብረን በጋራ እናፍጥር። ታላቁ የጎዳና ላይ የኢፍጡር ስነ ስርዓት በመርሳ ከተማ በአዘጋጅ ኢቲሃድ የመርሳ ከተማ የሙስሊም ወጣቶች ማህበር ሰኞ ሚያዝያ 17 2014 ይከናወናል። አብራችሁ እንድትገኙ በአክብሮት እንጠይቃለን። መልካም ጊዜ። ጤና ይስጥልኝ።